ሰላም እግዚአብሔር ይብዛላችሁ ውድ እህቶቼ ወንድሞቼ፣ እንዴት አመሻችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ከረማችሁልኝ? ስራ እንዴት ነው? ጤና ሁሉ ሰላም? ክብሩ ይስፋ ለቸሩ መድኃኔዓለም። እዚህም ሊባኖስ ያላችሁ ሁላችሁም እህቶቼ ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ሀገራችንን ሀገረ ሊባኖስን ፈጣሪ ይጠብቅልን፣ ወደ ቀድሞ ሰላሟ ይመልስልን፣ ሀገራችንንም ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላም እግዚአብሔር አይለያችሁ አይለየን። እንዴት ናችሁልኝ? ደህና ናችኋ? ሁሉ ሰላም ነው ተመስገን። ዛሬ እንግዲህ አለው ለማለት ያህል ነው። በእርግጥ ብዙም ተዘጋጅቼ አልመጣሁኝም፣ ግን ትንሽ አንዳንድ ነገሮችን ለማለት መጥቻለሁ ማለት ነው። በተለይ ስለ ጸጉራችን፣ ጸጉራችን ውበታችን ነው። የሴት ልጅ ጸጉሯ ውበቷ ነው ይባል የለና ምን ጸጉር አለሽና ነው እንዳትሉኝ። በእርግጥ ጸጉሬ ብዙም ይሄን የሚባልም አይደለም፣ ግን እኔን የጠቀመኝን አንዳንድ ነገሮች ልላችሁ ነው የመጣሁት። በተለይ የእኛ መዳም ቤት ያለን እህቶች ምን ያንሰናል? የእውነቴን ነው የምላችሁ፣ ምን ይጎልብናል? ዝንጥ ቅብት ራሳችንን ጥብቅ ማድረግ አለብን ማለት ነው። አዎ፣ ምክንያቱም እንደዛ ካላደረግን በስተቀር የመዳምን ጩኸትና የመዳምን ነገር አልተቻቻልነውም። ምክንያቱም እና በነገራችን ላይ እችን የፀጉር ቅባት፣ እችን የፀጉር መቀቢያ ቅባት ግዟት። እኔ በጣም ነው የወደድኳት ማለት ነው። አሁን እንደዚሁ ለራሱ እንዳስያዝኩት እኔ በነገራችን ላይ ልሰራው ማን ነው ልታጠበው ስለሆነ ብዙም መቀባት አልፈልግም፣ ግን ላሳያችሁ ለእናንተ ማለት ነው። በጣም አሪፍ የእውነቴን ነው የምላችሁና ያው ትንሽ ቆየት ስላለ መታጠብ ይፈልጋል ፀጉሬና ታጠባለሁኝ። ስለዚህ እንደዚህ ማሳጅ ታደርጉታላችሁ። ይሄ ቅባት የምንድን ነው ብላችሁ ካላችሁ ማለት ነው የቅርንፉድ ቅባት ነው ማለት ነው። በተለይ እንደኔ ብዙ ፀጉር ያላችሁ፣ ከርዳዳ ፀጉር ያላችሁ የቅርንፉድ ቅባት ተጠቀሙ። የእውነቴን ነው የምላችሁ የቅርንፉድ ቅባት በጣም ጥቅም አለው ለእንደኔ አይነት ሽቦ ለሚሆንባችሁ እህቶች እና ደግሞ ውሃ ደግሞ እንዲህ ከምትነከሩ spray ተጠቀሙ። እችን ደግሞ በምንታጠብበት ሰዓት በጥፍራችን ነው ማሳጅ የምናደርገው። በዚህ ብትታጠቡ ፍትግ አድርጎ ያወጣላችኋል ማለት ነው። ይሄ ቅባቱ ምኑ ቅቤ ስንቀባ ምናምን ያለ አይደለ እንደ ፎሮፎር ነገር ውስጥ የሚቀር፣ በዚህ ብታሹት የበለጠ ጽድት ያደርጓል። እንደዚህ አይነት ነገሮችን ተጠቀሙ። ቅቤ በነገራችን ላይ ወሳኝ ነገር ነው። እንግዲህ የምትጠሉ፣ እኔ ደግሞ ቅቤ በፍቅር ነው የምወደው። እንግዲህ የክፍለ ሀገርም ልጅ ስለሆንኩኝ ነው መሰለኝ። ቅቤ ተጠቀሙ በብዛት። ፀጉራችሁን ደግሞ ማለት ነው ሹሩባ ስሩት እንዳይሰባበርባችሁ ምን እንዳይልባችሁ ሹሩባ ተጠቀሙ ማለት ነው። እኔ በደንብ ብንከባከበው ኖሮ ከዚህ የበለጠ የት በደረሰልኝ ነበረ። እና ሰሞኑን ደግሞ ብቅ እላለሁኝ በፀጉር ጉዳይ በቅቤ ማለት ነው። ቅቤ እየተቀባሁኝ ያሳያችኋለሁኝ። ይሸታል ምናምን ምናምን ትላላችሁ። እኛ መዳም ቤት መዳም ያዞረችውን ጭንቅላታችንን ቅቤ ተጠቅመን መመለስ አለብን እና በተለይ የምጮህብን መዳም እና ለማንኛውም ይሄንን ይመስላል። ቤተሰቡን አበረታቱኝ እህቶቼ፣ ወዳችኋለሁ ሁላችሁም። እግዚአብሔር በያለንበት ሰላም ያድርገን፣ ሀገራችንን ይጠብቅልን፣ ይህንንም ሀገር ሰላም ያድርግልን አለው ለማለት ያህል ነው። አበረታቱኝ፣ በርቺ በሉኝ፣ አግዙኝ፣ subscribe አድርጉልኝ፣ ቤተሰቡን እኔም ቤተሰብ እመልሳለሁኝ ማለት ነው። መልካም ምሽት ይሁንላችሁ። እወዳችኋለሁ። እግዚአብሔር አምላክ ሰላም ያድርገን በያለንበት።